ይበቃል እንግዲህ ልጆች፣ ይበቃል፣ ይበቃል። በቃሽ፣ በቃ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቼም ቅዱስ መጽሐፉ እንደሚለን መሬት አንተ ወትገብ ውስተ መሬት፣ ማለትም ሰው ሆይ አፈር ነህና ወደ አፈር ትመለሳለህ ነውና ሰው ሆኖ ከሞት የሚቀር የለም። ታዲያ ለጻድቅ ሞቱ እረፍቱ ነውና እንደምናውቀው ይህ ወንድማችን
Oh my God. የዲሲ ወንዶች የሚፈልጉትን ነገር ካገኙ በኋላ ደህና ዋይ እንኳን አይሉም።
ደህና ዋልክ? ውሎ እንዴት ነበር?
ሰላም።
የደከመ ትመስላለህ። ትንሽ እህል ቀመስ ታደርግና ታርፋለህ።
ምንድን ነው?
ምኑ አልጣፈጠህም የኔ ጌታ?
ምንድን ነው? ጨው በዝቶበታል እኮ።
ውይ በዛበት እንዴ? እኔ እኮ ጾም ስለምጾም አልቀመስኩትም ነበር።
የማትቀምሺውን ነገር ለምን ትሰሪያለሽ?
ያው አንተ ስጋ ስለምትወድ ስጋ ይሆንልህ ብዬ ነው። ሽሮ ነገር ልስራልህ?
አያስፈልገኝም።
ወይ የምትፈልገው ነገር
ወደዛው ውሰጂኝ። ውሰጂው እኮ ነው የምልሽ።
ሎተሪ ማጫወት ከጀመርክ ሌላ ቦታ አስገባለሁ። አሁን ጋሽ ጣሰው ጋር ቀጠሮ አለብኝ፣ እደውልልሃለሁ። እንዴ ጋሽ ጣሰው፣ ይሄ ደግሞ ጋሽ ጣሰው ትልቅ ሰው እንደምን አለ?
አንተ የእናንቱ ታተው አላልኩም?
እውነቶትን እኮ ነው። በቃ ለምዶብኝ እኮ ነው። ይገርሞታል። በቃ ደግሞ ያው የእኛን የስራ ባህሪ ያውቁት የለም፣ customer service ምናምን አንቱ እናበዛለን። ለዛ ነው።
ከነዛ አንጀት አቁስል ከሆኑ ሰራተኞች በስተቀር እኔ ደህና ነኝ።
እኔ ምን አጠፋው ታዲያ ጋሽ ጣሰው?
እኔ የምለው ከየት ነው የምታመጣቸው ነው ወይስ የሁሉም እናት አንድ ናት?
አረ ጋሽ ጣሰው እንዲሁ የአጋጣሚ ነገር ይሆናል እንጂ እኔ ጋር እኮ ሲመጡ ቢያዩዋቸው አስሜ ብረቱ እባክህ ውለደን ቅበረን፣ የጀመርነው ቤት አለ እባክህን እንሰራለን እኮ ነው የሚሉት። አንዳንዶቹማ በቃ ቤተ ክርስቲያን ውስጥ ቢያገለግሉ ይሻላል ነው የሚሉት ጸባያቸው።
አንዱ አልምጥ ይሆናል፣ አንዱ ከሚሸጠው ስጋ ይልቅ የሚውጠው ስጋ ይበልጣል። እንዴ ቤቴን እኮ ባዶ አስቀረው። አንደኛው ደግሞ ቆይ እንጂ ስማኝ እንጂ ገና ሳልጨርስ እንዴ ልጨርስ እንጂ ጉድ የልጆችህን ጉድ ልንገርህ። እንዴ አንደኛው ደግሞ ከሚሸጠው ለዘመዱ እየጨመረ ይሸጣል። ምን ትላቸዋለህ?
ጋሽ ጣሰው አሁን ለጋሽ ጉልማ ከሀገር ቤት ያስመጣሁለትን ሴት ቢያዩዋት ሞናሊዛ የመሰለች ሴት።
እንዴ መች ነበር ትመጣለች አለኝ። ኧረ ኤርፖርት ሄጄ አብሬውም ቢሆን እቀበላታለሁ።
በቃ እሷን ያዩ ቀን እኔ አስሜ ብረቱ ምን ያህል ጥራት ያለው ስራ ምሰራ ደላላ መሆኔን ያረጋግጣሉ።
ዝም በል ቀጣፊ፣ እንዲህ በአፍ እየደለልክ ሰው ታቀልጣለህ አይደለ?
አይ ጋሽ ጣሰው እሱ እንኳን ስራዬ ይመሰክራል። አሁን እኮ አቡሽ ስመጣ በጣም ይፈልጉሃል ሲለኝ customer ሁሉ አቁሜ ነው የመጣሁት። ወይ እንዲሁ አጣዳፊ ሲፈልጉኝ እኮ business card ም አይጠፋም። ያው ሲፈልጉት ይደውሉልኛል።
ምን business card ያስፈልጋል? አንተ ራስህ እዚህ ቢያዩ አንተ ነህ፣ እዛ ቢያዩ አንተ ነህ፣ እዚህ ቢያዩ አንተ ነህ። ምንም business card አያስፈልግህም። አንተ ራስህ business card ነህ።
ጋሽ ጣሰው እሱማ እንደው ድንገት አጣዳፊ ነገር ካጋጠሙት ብዬ ነው እንጂ ትክክል ነው። እንደአሁን ታዲያ ለምን ፈለጉኝ? ምን ልታዘዝ የኔ አባት?
ይኸውልህ አንድ ነገር ልንገርህ። አሁን እኔ ሰራተኛ እፈልጋለሁ።
ምን ችግር አለ?
ይኸውልህ፣ ጠዋት የሚነቃ፣ ቀን ነቃ ብሎ የሚሰራ፣ ቤቴን በአጠቃላይ የሚያነቃቃ ሰራተኛ እፈልጋለሁ።
ስራ አይደለም እንዴ?
ስማ እኔ ይኸውልህ ወላዲትን ነው የምልህ፣ በየሳምንቱ የሚሄድ ሰራተኛ አልፈልግም። ስማቸውን እኮ በቅጡ ሳልይዘው እኮ ነው የሚሄዱት።
አያስፈልግም።
አዎ።
ምንም ችግር የለ ጋሽ ጣሰው። 2 ቀን ብቻ ይስጡኝ። ሲጠሩት አቤት ሲልኩት ወዴት የሆነ ሰራ አይገርምም? ሲሳይ ሲመጣ እኮ እንዴ ነው ጠራ፣ ኡበር ጠራ፣ ሰርጅ ነው በቃ 2 ቀን ብቻ ይስጡኝ።
ጠራ። ሳጅ ወዴት ነው የምትሄደው?
ሰርጅ ነው። አዎ፣ ኡበር።
Yeah, lunch, please.
እሺ አንበሳው።
What's up? ደህና ነህ?
ምነው ድምፅ ጎረነነ?
አለሁ እባክህ። አዳሬ ጥሩ አልነበረም ዛሬ እንኳን።
ምን ተገኝቶ?
የሆነች teenager ነገር እባክህ። አንድ night club ውስጥ ተገናኝተን አሳሬን ስታሳየኝ ነው ያደረች።
ደግሞ የተገናኝታችሁ?
አይ፣ አጋጣሚ ነው የተገናኘነው። ከ owner ኡ ጋር የሆነ case ነበረበትና ስለዛ ጉዳይ ልናወራ ተገናኝተን እዛ አገኘኋትና በዛው ተያይዘን ወጣን።
በቃ አንተ አሁንም ይህንን ነገር አልተውክም።
ምን ላድርግ ብለህ ነው? አልፎ አልፎ ያስፈልጋል አይደል? እኔ የምልህ መቼ ነው አንተ የምትመጣው?
ሁሉን ነገር ጨርሻለሁ። Next week እመጣለሁ።
Okay፣ በቃ flight number ህንና እንትን ሰዓቱን ምናምን ንገረኝ። Okay፣ pick አደርግሃለሁ።
ስራ የለም እንዴ ዛሬ?
ኧረ አለብኝ። Represent የማደርገው አለ ፍርድ ቤት፣ ወደዛ መግባቴ ነው። Okay።
በጣም ጥሩ። በቃ see you next week.
Bye፣ ቻው። ካሌብ እባላለሁ። ሕይወት በልጅነት ፊቷን ያዞረችብኝ ማደጎ ቤት ካደጉ ወላጅ አልባ ልጆች አንዱ ነኝ። ሳቅ ምን እንደሆነ አላውቅም። ጠበቃ ነኝ። ስችል በሕግ፣ ሳልችል በብልሃት አሸንፋለሁ። ፊቴ እንቅፋት ከተጋረጠ እንቅፋቱን ዞረው መንገድ ቀይረው ከሚሄዱ ሰዎች አልመደብም። እንቅፋቱን ከፊቴ መንግዬ አጽድቼ ባሰብኩበትና ባቀድኩት መንገድ እጓዛለሁ። ሰዎች ዓለምን የምታይበት መንገድ ጨለምተኛ ነው ይሉኛል። እኔ ግን የማይበት መንገድ ሳይሆን ጨለምተኛ የሆነው ዓለም ጨለምተኛ ሆና እኔ በጭላንጭል ውስጥ ጉዷን እያየው እንደሆነ ነው የማውቀው።
አቶ ጉልማ ታዲያ ቀሪውን ሂሳብ በቃ ይዝጉልኛ።
ምን ያስቸኩልሃል? እንግዳ እዚህ ጋር አስቀምጠን አሁን ገንዘብ ቆጠራ ውስጥ እንግባ።
እንደዛ ይሻላል ጋሽ ጉልማ። ስትደውልልኝ እኮ ያንተ ነገር ነው ብዬ በቃ ስራ ሁሉ ትቼ ነው የመጣሁት።
ይደርሳል፣ ቀስ ብሎ ይደርሳል። እንዴ ምን ያስቸኩላል? የሚያስቸኩል ነገር የለም እንዴ።
አይ ጋሽ ጉልማ፣ አንተ ስትደውልልኝ እኮ በቃ ዛሬ ገንዘቡን ትከፍለኛለህ ብዬ customer ኤን ይኸውልህ ዲሲ ላይ እንደ እንቁላል ጥያት ነው የመጣሁት።
አንተ ሰው የሚያስቸኩል ነገር የለም እኮ ነው የምልህ። ይደርሳል ቀስ ብሎ ምን ይላል?
እንደዛ ይሻላል ጋሽ ጉልማ። ለነገሩ ለሚቀጥለው ዓመት ቢመጣ እርሶ ጋር ያለ ገንዘብ እኮ የራሴ ማለት ነው። ዋናው ነገር ያንተ ደስታ ነው ጋሽ ጉልማ። ባይሆን ጋሽ ጉልማ ይቺን ልጅ ቀስ አድርገህ ያዛት። ደግሞ ቤተሰብ ወዳጅ ዘመድ ሰብሰብ አድርገህ ሞቅ ደመቅ አድርገህ ነው ወደ ቤተሰብ ማቀላቀል ያለብን።
እኔም ያንን ነው ያሰብኩት።
ታዲያ ጋሽ ጉልማ እኔን እንዳትረሳኝ። እኔ አስሜ ብረት ከሌለኝ።
እኔ የምልህ የት ነው ያለኸው?
ምን ነው store ነኝ።
ታዲያ ማን ሊያግዘኝ ነው? የሬስቶራንቱን ዕቃ አንተ እዛ ተወዝፈ።
ምን ነው ይሄ ምላስሽ እንደው ጡንቻ በሆነልሽና የሀገሩን ስራ ጠቅላላ በ2 ደቂቃ ውስጥ በጨረስሽ።
ይሄኔ እኮ ከነዛ ስራ ፈት ጓደኞቹ ጋር ቁጭ ብለህ ያን ሙዳ ስጋ እየበላ ይሆናል።
ኧረ ተይ እባክሽ እባክሽ እባክሽ፣ ይሄ ደጉን ያናግርሽ አንቺ ሴትዮ ተይ ተይ። ያ እንቅልፋም ሰራተኛ ሳይመጣ ቀርቶ አይደለም እንዴ ደንበኛ ደውሎ store ያለ ወትሮ ዝግ ነው ሲለኝ ይኸው ልከፍቶ የመጣሁት ይኸው ብቻዬን ነው እየተንጎዳጎድኩ ያለሁት።
የት ሄደው ነው?
ምን አቅለታለሁ? በቃ አባርሬዋለሁ። እንዴ እንዳይመጣ እንዳይደርስብኝ። ይኸው አሁን እንደውም ደላላውን አናግሬው ሲሸኘው ነው የደወልሽልኝ።
እስኪ ይሁን አንድ ቀን ድፍት ስል ታርፈዋለህ።
ተይ እንጂ ተይ እንጂ ተይ እንጂ ወሰንዬ፣ ምን ሆነሻል የኔ ቆንጆ? ምን ሆነሻል? እንዴ በቃ አሁን ያቺ part time የምትሰራ ልጅ ትመጣለች፣ ደውዬላታለሁ። እሷ ስትመጣ ወዲያውኑ መጥቼ አግዝሻለሁ የኔ እናት። እንዴ ሙች ስልሽ ወሰኔ ሙች፣ እውነቴን እኮ ነው የምልሽ። ሙችልኝ የኔ እናት፣ ምን ሆነሻል እንዴ? እንደዚህ አትቆጪ እንጂ። ይሁን አይዞሽ፣ ውድድ ነው። I love you።
ወይ ጉድ! ያንተ ላይ በዋልቅ እናቴ። I love you ከምትለኝ ናና ብታግዘኝ ይሻላል። በል እሺ ቻው። እፍ።
እንግዲህ ይኸውልሽ ቤቱ ይሄን ይመስላል። እንደ ራስሽ ቤት ነው ማየት ያለብሽ። የባዕድነት ስሜት በጭራሽ እንዳይሰማሽ ማለቴ ነው። ይኸው ሳሎኑ አለ። ይሄ ሳሎኑ ነው። በዚህ በኩል ደግሞ ይሄ የምታየው ይሄ kitchen ኑ ነው። ወደ ላይ ደግሞ ወጣ ካልሽ መኝታ ቤቶች አሉ። በስተቀኝ በኩል ያለው የአንቺ መኝታ ቤት ነው። ለአንቺ በሚመች ሁኔታ በሚገባ አእምሮ ተዘጋጅቶልሻል። አዎ። ሌላ ደግሞ ምንድን ነው መሰለሽ እንግዲህ ይኸው እኔ በማልኖርበት ጊዜ እንዳይደብርሽ ማለት ነው 24 ሰዓት ሙሉ ፊልም የምታይበት ይኸው Netflix የሚባል system አለ። በቃ ቁጭ ብለሽ ፊልምሽን መኮምኮም ነው። አዎ፣ ቴሌቪዥኑ እንደምታየው ነው። ኢንተርኔት አለ፣ ኮምፒውተር አለ። ሀገር ቤት ዘመዶች ሲናፍቁሽ ስልክ መደወል ትችያለሽ፣ ማናገር ትችያለሽ። እነሱን ደውለሽ በቃ ሁሉ ነገር ተዘጋጅቷል። ቢያስፈልግሽ የሚያስፈልግሽን ነገር መጠየቅ ብቻ ነው።
ምን አለፋሽ ጉልማ ቤት የሌለው የለም ብቻ ነው። ላሳይሽ መኝታ ቤቱ። ይሄ እንግዲህ ይኸውልሽ የአንቺ መኝታ ቤት ነው። በሚገባ ተዘጋጅቶልሻል። በይ እንግዲህ ትንሽ እንትን ብለሽ relax አድርጊና ታች ብቅ በይ እንግዲህ። እሺ።
አምላኬ፣ ከብዙ ጊዜ ጥረት በኋላ ህልሜን አሳክተህ ለዚህ ስላበቃኸኝ አመሰግንሃለሁ። ከዛም አልፎ በጣም ደግ የሆነ ሰው አጠገቤ እንዲኖር ስላደረግክልኝ አመሰግንሃለሁ። የወደፊት ህይወቴንም በባዕድ ሀገር አንተው ቀድሰህ ምራኝ፣ ከፈተናም አርቀኝ። አሜን።
ከ ATM ገንዘብ አውጥተሽ ነበር? ከ2 ሳምንት በፊት $100፣ ከዛ በኋላ 20 20 withdraw አድርገሽ ነበር። እውነት ነው? አንቺን እኮ ነው።
ማለት ያው ለማየ ትንሽ ልክ ያለው፣ ሌላው ደግሞ ለስልክ ካርድ መግዣ ነው ያወጣሁት።
ለስልክ ካርድ? በየሳምንቱ ለስልክ ካርድ ብለሽ የምታወጪው ገንዘብ እኮ የወር ወጪ በላይ ሆነ። ምን ብዬ ብነግርሽ ነው የሚገባሽ? እኔ እኮ ሌት ተቀን ደም የምተፋው ሰው እንድንሆን ብዬ ነው። ሰው እንድንሆን። ሰው የመሆን ትርጉም ይገባሻል?
አዎ፣ ግን ታውቃለህ እማዬን አሟታል። ለዛ ነው ቶሎ ቶሎ ስልክ የምደውለው።
ሰላም፣ ምን ነካሽ? ሊመጡ አይደለም እንዴ? ለእሳቸው process ማስጨረሻ የሚሆን ስንት ገንዘብ አወጣን። ለትራንስፖርት የሚሆን፣ ለአንዳንድ ነገር መግዣ የሚሆን እጅግ በርካታ ገንዘብ ነው ያወጣነው። እሳቸው ደስ እንዲላቸው ብለሽ ደግሞ ይኸው ከ one bedroom እዚህ ቤት ገባን። ከወር ወር መድረስ እኮ አልቻልንም። ስንት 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 ዕዳ ነው እላይ ላይ እያንዣበበ ያለው። ምን እንደሆነ የምትፈልጊው? የመኖር ስሜቱ ይግባሽ እንጂ።
እሺ በቃ ኪሩቤልዬ፣ ይቅርታ ይቅርታ አድርግልኝ።
ከዚህ በኋላ አይለምደኝም። ማማም ከዚህ በኋላ ስለምትመጣ የስልክ ወጪ አይኖርብኝም።
አይለምደኝም፣ አይለምደኝም፣ ወጪ አይለብኝም። የማይገባኝ ነገር ነው።
እንዴት ነው? በረታሽ አይደል? እንግዲህ እዚህ ጋር ትንሽ ነገር አዘጋጅቼልሻለሁ። አንዳንድ ነገሮች እንደው ስልክ ያስፈልግሻል፣ ቤተሰቦች ጋር እኮ መደወል ብትችይ፣ ሽቶች አሉ። በነገራችን ላይ ስልኩን activate አድርጌዋለሁ። የራሱ ቁጥር አለ፣ ምን አለ እንደፈለግሽ ቤተሰብ ጋር መደወል ትችያለሽ ከአሁን ጀምሮ ማለት ነው። Deodorant አለ፣ የተለያዩ የሴት የገላ ሳሙናዎች አሉ፣ የሚያስፈልጉሽ ነገሮች አሉ። ጥርስ ብሩሽ፣ ሁሉ ነገር ተዘጋጅቶልሻል። እነሱ አሉ። Deodorant እዚህ ሀገር መቼም በጣም አስፈላጊ ነው። እንዴት ብዬ እንደምነግርሽ እንጃ። Deodorant አስፈላጊ ነው። እዚህ ሀገር እንግዲህ አየሩ፣ ምግቡ፣ ሁሉ ነገር ጥሩ ስላልሆነ deodorant ሳይቀባ ሰው አይወጣም። እንደ ሀገር ቤት ይሄ ብር ብሎ መውጣት ያለ መሰለሽ? የለም። አዎ፣ አያስፈልግም። እንደዛ የለም። ያ ነው እንግዲህ አስፈላጊ ነገሮች ሁሉ አሉ። ምንም የሚያስፈልግሽ ነገር ሲኖር መጠየቅ ብቻ ነው።
እሺ፣ አመሰግናለሁ አቶ ጉልማ።
ምንም ማለት
ግን በጣም እያስቸገርኩ ነው ያለሁት።
አይ
ብድር መላሽ ያለኝ።
ምን ነካሽ? እንደዚህ አይባልም። ተይ እንጂ እንደዚህ አይባልም በጭራሽ። እንደዚህ አትበይኝ። ደግሞ ይኸውልሽ እኔ እንዲህ ስትይኝ ያራቅሽኝ ነው የሚመስለኝና ደግሞ አቶ ተይውና ጉልማ በይኝ ወይም አጠር አድርገሽ ጉሌ ማለትም ትችያለሽ። አዎ እንደዛ ብለሽ ጥሪኝ። ምን ነካሽ? ምንድን ነው መሰለሽ አንዳንድ ምክሮችን ልምከርሽ። እንደው የዚህን ሀገር ወንድ እንዳታምኝ፣ በጭራሽ እንዳታምኝ። አዎ እንዳያታልሉሽ። ይሄ እንደው ride ልስጥሽ፣ እዚህ ቦታ ላድርስሽ፣ ላንሸራሽርሽ ብሎ የሚልሽን እንዳትጠጊ፣ እንዳትታለይ። እውነቴን ነው የምልሽ። እንደው በጣም በጣም አጭበርባሪዎች ናቸው። ልክ እንደው የዚህ ሀገር የዲሲ ወንድ ምን አለፋሽ ይሄ ንብ እንዳየቀፎ ሴት ባየበት ቦታ ነው በቃ ው ብሎ የሚሰፍረው እና እንዳትታለይ ለማለት ያህል ነው። እንደው ለነገሩ ምን ወንድ ያለ መስሎሻል እዚህ ሀገር? ወንድ የለም እኮ ልፍስፍስ ሁሉ፣ ልፍስፍስ ሁሉ በቃ እንዲሁ ሎሽኑን ተቀብቶ ጆሮውን ተበስቶ ይሄ ሱሪውን ታች ድረስ እንደው አውርዶ ካልሲ አይሉት ሱሪ አይሉት የሚገርምሽ እኮ ነው። በቃ እንደው በዛ ሺሻውን እየተጋተ በቃ ምን እንደ የዲሲ ወንድ ኧረ ተይ ምን ይሄ አይደለም የዲሲ ወንድ ብለው በቃ በየሺሻ ቤቱ።
ሁሉም ወንድ እንደዛ ነው ማለት ነው?
ሁሉንም ወንድ ማለት አይደለም። አሉ አንዳንድ አሉ፣ አንዳንድ ጎበዞች አሉ። ለምሳሌ ያው እንደ መራቃቸውን ዋጥ ያደረጉ እንደኛ አይነት ሰዎች አሉ። ሰርተው ለፍተው ሀብት ንብረት አፍርተው ጥሩ ቤት ይዘው እንደው ጥሩ ሚስት ፈላጊዎች አሉ። እውነቴን ነው የምልሽ። እነዛማ የሚገርምሽ እኮ ናቸው። እንደው ፀጉራቸውን ብቻ በምናምናቸው እንደዚህ ለምጠው ወንድ አይሏቸው ሴት አይሏቸው። አሁንማ እኮ እንደው ጾታቸውን እንኳን ለመለየት እኮ ግራ ገባን። ወንዱ የሴቱ የትኛው እንደሆነ እንኳን ለማወቅ እኮ ተሳነን። አይ እንደው የሚገርም ነው እባክሽን። ብዙ ጨቀጨኩሽ መሰለኝ። በይ አሁን ሂጂና ሻወር ምናምን ውሰጂ። ከመንገድ አይደል የገባሽው? ይደክምሻል። አሁን ሻወር ውሰጂ፣ ትንሽ እንግዲህ እረፍት አድርጊ።
አሁን እሳቸው ተከብረው ከኖሩበት አገር እዚህ አምጥቶ ማንገላታቱ ተገቢ ነው? የኔ አይበቃም?
አንተ እንኳን በተማርክበት ስራ ታገኛለህ ብዬ ነው።
What? ትቀልጃለሽ? በተማርክበት ስራ ታገኛለህ? ስሚ፣ የኔ ዲግሪማ ዋጋ እንደሌለው አውቀሻል። እዚህ ሀገር የኔ ዲግሪ ምንም ዋጋ የለውም። እንደገና ደግሞ ሀ ብዬ የመጀመር አቅም የለኝም፣ እድሜም አይፈቅድም። የኔ ሳያንስ እሳቸው ሁሉ ጣጣ ውስጥ የከተትሽኝ አንቺ ነሽ። በዚህ እድሜ ታች ወርጄ እንደገና አቅም የማይፈቅደውን ስራ እየሰራሁኝ ነው። ታች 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 ቁልቁል ወርጄ አሁን ደግሞ ጭራሽ እሳቸው።
ኪሩቤል ታውቃለህ፣ የእሷ ዋና ዓላማው እኮ ሕክምና እንድታገኝ ነው አይደለም? እሺ ምን እንዳደርግ ነው የምትፈልገው?
ትሰሚያለሽ? ብዙ አረጋውያን እኮ እዚህ እየመጡ በ depression ብቻ ስንት ነገር እንደሚደርስባቸው አልሰማሽም? ከማህበረሰቡና ከወጉ ተለይተው የአእምሮ ጭንቀት እየደረሰባቸው ስንቱ ስንቱ የጭንቀት ሰለባ ሆኗል መሰለሽ። ስንቱስ ያለ እድሜው አጥሯል።
እሱስ ልክ ነህ። ብቻ ሕክምናዋን ታደርግና ይሻላት እንጂ ወዲያውኑ ወደ ሀገር ቤት የምመልሳት።
አንቺ ምንም አይገባሽም፣ አይገባሽም።
አሎ።
አሎ።
ወራዶች ወራዶች ናችሁ እኮ እናንተ። ለዚህ ቀን እንኳን ማትሆኑኝ እንዴ!
ውይ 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 ረስቼው።
ኤርፖርት ድረስ መታችሁ ትቀበሉኛላችሁ ብዬ ስል እንደው ታጅቡኛላችሁ ብዬ ስል እንዲህ።
ምን እቺ ሚጥሚጣ የሆነች ሚስት ቤት እያለች ምን ሰላም አለ ብለን እንደው እኮ በነገር ስትጎነትለኝ ውላ እኮ በቃ እርስት አድርጌዋለሁ።
ምን ነው ምን ሰላም አይደላችሁም እንዴ?
እንደው ከእሷ የሚለየኝ አምላክ የት እንዳለ አድራሻው የሚጠቁመኝ ሰው ካለ ወረታውን እከፍላለሁ። እውነቴን ነው የምልህ።
አይ ነገሮችን በእርጋታ ማየት ነው የሚሻለው። ግድ የለህም። ሁኔታዎችን ማስታመም ነው ያለብህ። እንደዚህ አትሁን።
እኔ የምልህ ጠቦቱ እንዴት ነው? እስካያት ቸኩያለሁ።
ምን ብዬ ልንገርህ? ሌላ ነው ሌላ። በቃ ሲሰራት ውሎ ሲሰራት ያደረች ልጅ በቃ።
ኧረ እባክህ አይ መታደል! አላልኩህም አላልኩህም። የቆየ ሲሳይ ማለት ይሄ ነው። ታዲያ አንበሳው ቶሎ ብለህ ቀብ አስደርግ። ቀብ ሳያደርጉብህ።
አሃ፣ እሱማ ግድ የለህም። ወዲያው ከ green card ዷ ጋር ነው ማስይዛት። አዎ።
ትክክል ብለሃል፣ ትክክል ብለሃል። ታዲያ መቼ መጥቼ ልያት? አንዴ ሳታረግዝ ባያት ደስ ይለኝ ነበር።
አይደለም አይደለም፣ ቆይ ተረጋጋ። እንደዚህማ አይደለም፣ እንዲህ አይደለም። በደንብ በደንብ ነው የምታያት። በደንብ ደግሼ ምን ብዬ በሚገባ እንደው የሆነ ስነ ስርዓት አዘጋጅቼ ነው እንጂ እንደዚህ ዝም ብሎማ የለም። ግድ የለም።
ተው አንዴ መጥቼ ልያት።
አይሆንም ስልህ ግድ የለም፣ አትቸኩል።
ይሻላል ብለህ ነው ካልክ ይሆና። ስማ ታዲያ ምከራት፣ ወጣ ወጣ እንዳትል ምከራት። የዲሲ ወንድ ከጭልፊት ይብሳል። ስማ አዲስ ሴት እኮ ሲያዩ ስጋ እንዳያሞራ ሲያንዣብቡ ነው የሚውሉት። ሲላ በላቸው፣ ሲላ እኮ ናቸው።
እሱስ ልክ ነህ። አዎ ጥንቃቄ ማድረግ ያስፈልጋል። ግድ የለህም። እኔ ጉልማ ሁሉን ነገር አውቅበታለሁ፣ አስተካክለዋለሁ። ግድ የለህም። አዎ፣ እልቅ በል አሁን ጊዜ ያስፈልገኛል። ሌላ ጊዜ እደውልልሃለሁ።
በል ደህና እምሽ።
ደህና እምሽ።